ዘንድሮ ለ10ኛ ጊዜ የችግኝ ተከላ ፕሮግራሙ ሲከናወን በጉራጌ ዞን ጉራጌ በየዓመቱ እንዲህ ያለውን እንደ ባህል ይዞት ቀጥሏል። ዛሬም በተለይ የዘቢደር ሰንሰለታማ ተራራ የልማቱ አንድ አካል ተደርጎ እየተሰራበት ነው። በጉራጌ ልማትና ባህል ማህበር አስተባባሪነት የሚከናወነው ይኸው የችግኝ ተከላ የአረንጓዴ ልማት አሻራ በተለያዩ የአገሪቱ አካባቢዎች ያሉ የብሔሩ ተወላጆችና ሌሎችም ተሳታፊ እየሆኑበት መጥቷል። የማህበሩ ቦርድ ሰብሳቢና የኢንዱስትሪ ሚኒስቴር ሚኒስትር ዴኤታ አቶ ሺሰማ ገብረስላሴ በዚሁ ጊዜ እንዳሉት የአረንጓዴ ልማት ስራ ለማህበራዊ ትስስር መጎልበት ጉልህ ሚና አለው። የጉራጌ ሕዝብ ላለፉት 10 ዓመታት በዞኑ የተለያዩ አካባቢዎች ላይ ችግኝ ሲተክል መቆየቱን ተናግረዋል። በመሆኑም ፕሮግራሙ ሁሉንም ቤተ ጉራጌ እርስ በእርሱ ያቀራረበ መሆኑን ጠቁመዋል።
ጠንካራ አንድነት ለዘላቂ ልማት መሪ ቃል አንግቦ የምዕራቡን ከምስራቅ፣ የምስራቁን ከምዕራብ፣ የከተማውን ከገጠር፣ ከሀገር ውጭ መካከለኛው ምስራቅ፣ አውሮፓ፣ አሜሪካና ደቡብ አፍሪካ የሚገኘውን ጉራጌ በማገናኘት በማስተሳሰርና ለአንድ ዓላማ ለአንድ የጋራ ዓላማ በማሰለፍ አዲስ ታሪክ ያስመዘገበ በሁሉም የዞናችን ወረዳዎች የልማት አሻራ ማሳረፍ የቻለ ማህበር ነው።
የደቡብ ክልል ፕላንና ኢኮኖሚ ልማት ቢሮ ኃላፊ ዶክተር ባዩሽ ተስፋዬ በዚሁ ጊዜ እንዳሉት የአረንጓዴ አሻራ ፕሮግራም እንደ ሀገር ከተጀመረ ወዲህ ብዙ ቢሊዮን ችግኞችን በመትከል ውጤታማ መሆን ተችሏል።
አረንጓዴ አሻራ ፕሮግራማችንን ከጀመርን በጣም ረጅም ጊዜ ቢሆንም ግን በልዩ ትኩረት ይህን ስራ ከተጀመረ 4 ዓመታት ሆነዋል። ኢትዮጵያችን በብዙ ሚሊዮኖች ወይም ቢሊዮኖች የሚቆጠሩ ችግኞችን በመትከል ውጤታማ እየሆነች ያለችበት ጊዜ ላይ ነው የምንገኘው።
ኃላፊዋ እንዳሉት የሚተከሉ ችግኞች ከጥላ ባለፈ ለምግብ ዋስትና የላቀ አስተዋጽኦ ያላቸው በመሆኑ ተጠናክሮ ይቀጥላል ብለዋል። የጉራጌ ዞን ዋና አስተዳዳሪ አቶ መሐመድ ጀማል በመርሃ ግብሩ ላይ ባደረጉት ንግግር የዞኑ ሕዝብ ፈጣንና ቀጣይነት ያለው የአረንጓዴ ልማትን ለማረጋገጥ ትኩረት ሰጥቶ እየሰራ ነው ሲሉ ጠቁመዋል።
የዞኑ ማህበረሰብ ፈጣን ቀጣይነት ያለው ልማት ለማረጋገጥ ድህነትና ኋላ ቀርነት ለመቀነስና የህዝቡን ኑሮ ለማሻሻል የተፈጥሮ ሀብትን በአግባቡ ለመጠበቅና ለመጠቀም እንዲሁም በአየር ንብረት ለውጥ ምክንያት ሊከሰት የሚችለውን አሉታዊ ተጽዕኖ ለመቀነስና የመላመድ አቅሙን የማጎልበት እንዲቻል የዞኑ መንግስት ለደን ልማት ዘርፍ ከፍተኛ ትኩረት በመስጠት የዞኑን የደን ሽፋን በማሳደግ ዘርፈ ብዙ ጠቀሜታ ያላቸው ብዝሃ ሕይወቶችን በተገቢው በመጠበቅና በማልማት በአየር ንብረት ለውጥ ላይ የሚደርሰው ጫና መቋቋም የሚቻልባቸው የአሰራር ስርዓቶች እየዘረጋ ይገኛል።
የችግኝ ተከላ ፕሮግራሙ ሲጀመር የአረንጓዴ ልማትን ታሳቢ ብቻ ያደረገ ሳይሆን ይልቁኑ የዞኑን ሕዝብ ማህበራዊ ትስስሩን የበለጠ ለማጎልበት በእጅጉ ጠቅሟል ብለዋል።
የችግኝ ተከላ ፕሮግራም ከ10 ዓመት በፊት በጉራጌ ዞን ምሁር አክሊል ወረዳ ሀ ብሎ ሲጀመር የአረንጓዴ ልማት ስራው ብቻ ታሳቢ አድርጎ የሚፈጸም አልነበረም። እንድምታው ከዚህ ተጨማሪ ነበር። በተለይ በወቅቱ በሀገራችን እየደረሰ በነበረው የሰው ሰራሽና የተፈጥሮ አደጋ ችግርን በዘላቂነት ለመከላከል፣ የአየር ንብረት ለውጥ ምክንያት የሚደርሰው አደጋ ለመከላከል እንዲሁም የዞኑ ተወላጆችና ማህበረሰብ በተለያየ ጂኦግራፊ፣ ፖለቲካዊ ምክንያት በተራራቁበት ለማቀራረብ ማህበራዊ ትስስርን ማጠናከር ታሳቢ ያደረገ ነበር።
በዚህ የአረንጓዴ ልማት አሻራ በርካታ ታዋቂ ሰዎች የተገኙ ሲሆን ለዞኑ ልማት ጉልህ አስተዋጽኦ ላደረጉ ሶስት ግለሰቦች እውቅና ተሰጥቷል።